ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜና አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። የእናቶችና ሕጻናትን ሞት በመቀነስ ለተያዘው ሀገራዊ ግብ መሳካት በትኩረት እየሰራ መሆኑን የአሶሳ አጠቃላይ ሆስፒታል አስታወቀ። ለግቡ ስኬታማነት ሆስፒታሉ ለጤና ጣቢያዎችና የመጀመሪያ ደረጃ ሆስፒታሎች እያደረገ ባለው ድጋፍ ዙሪያ ከባለድርሻ አካላት ጋር መክሯል። ስዩም እምቢያለ በዚህ ዙሪያ ላይ ተከታዩን ዘገባ አዘጋጅቷል።
የአሶሳ አጠቃላይ ሆስፒታል ስራ አስኪያጅ አቶ ከመለዲን አልፈቂ እንዳሉት፣ የእናቶችና ህጻናትን ሞት ለመቀነስ የተያያዘውን ሀገራዊ ግብ ለማሳካት የታችኛውን መዋቅር በተለይም ለመጀመሪያ ደረጃ ሆስፒታሎችና ለጤና ጣቢያዎች ባለሙያዎችን እየላከ ለ6 ወራት ችግር ፈቺ ድጋፍና የእውቀት ሽግግር ላይ ትኩረት አድርጎ እየሰራ ነው ብለዋል። ባለፉት ዓመታት ይደረጉ የነበሩ የድጋፍ ስራዎች ሪፖርቶችን ከመለዋወጥ ያልዘለሉ ነበር ያሉት ስራ አስኪያጁ፣ አሁን ላይ ለተጀመረው መርሃ ግብር ስኬታማነት ሆስፒታሉ በርቀት ላይ የሚገኙ ሰባት የጤና ተቋማትን ለቀጣይ 6 ወራት እንደሚደግፍም አስታውቀዋል።
የመደጋገፍ ስርዓቱ ምንድነው እየሆነ የመጣው? ቀጥታ የእኛ ባለሙያዎች በተለይ እኛ ሆስፒታል ላይ ረጅም ጊዜ ልምድ ያላቸው፣ የተሻለ እውቀትም ያላቸው ባለሙያዎችን ጤና ጥበቃ ሚኒስቴር አሰልጥኖልን ለ6 ወር አንድ ጤና ጣቢያ ላይ ኃላፊነት ወስዶ በዛ ቦታ ላይ በተለይ የእናቶችና የህፃናት አገልግሎት ዙሪያ ላይ ያሰለጥናሉ ማለት ነው። እነዚህ ባለሙያዎች አሰልጥኖ መምጣት ብቻ ሳይሆን የወሊድ አገልግሎት ሲሰጥ ጤና ጣቢያ ላይ የመጀመሪያ ደረጃ ሆስፒታል ላይ ለተመደበችዋ ጤና ባለሙያ ቁጭ ብሎ የወሊድ አገልግሎት እንዴት እንደሚሰጥ ከትምህርት ቤት ያገኙት እውቀት በተጨማሪ ስራውን እየሰሩ፣ ተጨባጭ የሆነውን ስራ እየሰሩ ያበቋቸዋል ማለት ነው። ስለዚህ የእኛ ባለሙያዎች ጤና ጣቢያ ላይ ሲሄዱ፣ primary ሆስፒታሎች ላይ ወይ ደግሞ የመጀመሪያ ደረጃ ሆስፒታሎች ላይ ሲሄዱ ለ6 ወር ኮንትራት እዚህ ተፈራርመን እንለያያለን ማለት ነው።
የሚመለከታቸው ባለድርሻ አካላትም የሆስፒታሉ ባለሙያዎች በሚሰሩባቸው ተቋማት መሟላት የሚገባቸውን ድጋፎች ሁሉ እንዲያሟሉላቸው ጠይቀዋል።
እኛም ባለሙያዎችን እኛ ጤና ጣቢያዎች ላይ ስልካቸው፣ የመጀመሪያ ደረጃ ሆስፒታል ላይ ስልካቸው፣ እንግዲህ እዚያ አካባቢ የእኛ ባለሙያ በሚያሰለጥነው በየጊዜው በሚሰጠው የእውቀትና የተለያዩ ልምዶችን በመስጠት የእናቶችና የህፃናትን ህመም ከመታደግ አንጻር ከሚሰራቸው ስራዎች በተጨማሪ የግድ እዛ ጤና ጣቢያ ላይ ያሉ management አካላት ወይ ደግሞ የጤና ጣቢያ አስተዳደር አካላት በሙሉ ድጋፍ ያደርጉላቸዋል ማለት ነው። ለእኛ ባለሙያዎች ድጋፍ ያደርጉላቸዋል። የተቸገሩ ነገሮች ካሉ እዛ ቁጭ ብሎ ከወር ውስጥ አንድ ሳምንት ሙሉ እዛ ቁጭ ብሎ ድጋፍ ስለሚያደርጉባቸው፣ ቀንም ማታም 24 ሰዓት እዛ አድሮ ስለሚሰሩ ድጋፍ እንዲያደርጉላቸው ብለን ነው ወረዳ አስተዳዳሪዎችም እዚህ ጋር እንዲመጡ የፈለግነው። ዞን ጤና መምሪያ ኃላፊዎችም እዚህ እንዲመጡ ያደረግነው ለዛ ነው። ከዛ በኋላ የኛ ባለሙያ ሲሄዱ ታች ላይ አይቸገሩም ማለት ነው።
የሆስፒታሉ የእናቶችና ህጻናት አስተባባሪ ሰብስቤ ጌታነህ በበኩላቸው፣ በሆስፒታሉ የተጀመረው የድጋፍና የእውቀት ሽግግር መርሃ ግብር በእናቶችና ህጻናት ላይ ይደርሱ የነበሩ የጤና ችግሮችን ለመቅረፍ ጉልህ ድርሻ አለው ብለዋል። የቤኒሻንጉል ጉሙዝ ክልል ጤና ጥበቃ ቢሮ የእናቶች ህጻናትና የስርዓተ ምግብ ዳይሬክቶሬት ዳይሬክተር አቶ አብዱል ሚኒም አልበሽር እንዳሉት፣ የአሶሳ አጠቃላይ ሆስፒታል የእናቶችንና ህጻናትን ሞት ለመቀነስ ድርሻውን እየተወጣ ይገኛል ብለዋል። እንደ አውሮፓውያን አቆጣጠር በ2019 በተደረገው ሀገር አቀፍ ጥናት ከ100 ሺህ እናቶች ውስጥ 401ዶቹ ለህልፈት ሲዳረጉ ነበር ያሉት አቶ አብዱል ሚኒም፣ በ2030 ይህንን አሃዝ ወደ 144 ዝቅ ለማድረግ እየተሰራ መሆኑንም ጠቁመዋል።
የሁለተኛው የጤናው ዘርፍ ትራንስፎርሜሽን እቅድ target ኣችን በ2025 ላይ 401 ያለውን የእናቶች ሞት ወደ 277 የማውረድ እቅድ ይዘን እየተንቀሳቀስን ያለ ነው። የ SDG ወይም ደግሞ የ Sustainable Development Goal የዘላቂ የልማት ግቦች ደግሞ በ2030 ላይ የእናቶችን ሞት ወደ 144 ዝቅ ለማድረግ እቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው።
የመድረኩ ተሳታፊዎችም የተጀመረው መርሃ ግብር ግቡን እንዲያሳካ የሚጠበቅባቸውን ሁሉ ድጋፍ እንደሚያደርጉ ጠቁመዋል።
የቦሮ ሽናሻ ልማት ማህበር Development for All ከተሰኘ ግብረሰናይ ድርጅት ጋር በመተባበር በክልሉ በሰብአዊ መብቶች አከባበር፣ በመሰረታዊ የህብረተሰቡ የኑሮ ፈተናዎችና በሀገር በቀል የግጭት አፈታት መንገዶች ላይ እየሰራ ያለው ጥናት በባለድርሻ አካላት ተገምግሟል። ሙሉቀን ባልቻ ተጨማሪ ዘገባ አለው።
ጥናቱ በዋናነት በክልሉ የሚኖሩ የህብረተሰብ ክፍሎች ሰብአዊ መብቶቻቸው ተከብሮ ተጠቃሚነታቸውን ለማረጋገጥ ያለመ ሲሆን፣ የጥናቱን ሂደት በባለድርሻ አካላት ማስገምገም ያስፈለገበት ዋና ዓላማም ጥናቱ በሚፈለገው ልክ ችግሮችን ነቅሶ በማውጣት አስፈላጊውን የመፍትሄ ውሳኔ እንዲያገኝ ለማድረግ ጥራቱን የጠበቀ እንዲሆን ነው ሲሉ የአስጠኚ ድርጅቶች ተወካዮች አስረድተዋል። በጥናት ቡድኑ ከዳሰሳ ጥናት ጀምሮ የተሰሩ የመረጃ ማሰባሰብና ማደራጀት ስራዎች ሂደት የቀረበ ሲሆን፣ ተሳታፊዎችም ከጥናቱ መሰረታዊ ሀሳብ አንስቶም በጥናቱ ጥልቀት፣ አካታችነትና አሳታፊነት እንዲሁም በጥናቱ ስልቶች ዙሪያ የግልጸኝነትና ማስተካከያ ያስፈልጓቸዋል ያሏቸውን ሀሳቦች አንስተዋል። በተለይም ለዘመናት አብሮ በኖሩ የክልሉ ህዝቦች መካከል ከቅርብ ጊዜ ወዲህ እየተስተዋለ ያለው የእርስ በርስ አለመግባባትና ግጭቶችን መሰረታዊ መንስኤዎቻቸውን ለይቶ ለሚመለከታቸው አካላት ለውሳኔና ለመፍትሄ የሚውል ምክረ ሀሳብ ለማቅረብ የጥናት ቡድኑ በትኩረት መስራት እንዳለበት ተሳታፊዎቹ ጠቁመዋል። ጥናቶቹ ጊዜያዊ ችግሮችን ከመፍታት ባሻገር በክልሉ ውስጥ በተለያየ ደረጃ ስር እየሰደደ የመጣውን የሰብአዊ መብት ጥሰት ችግሮች መፍትሄ እንዲያገኙና በማህበረሰቡ ዘንድም የቀደሙ ሀገር በቀል የግጭት አፈታት መንገዶችን ወደ ስራ መመለስ ጥናቱ ካተኮረባቸው ጉዳዮች ጥቂቶቹ መሆናቸው በመድረኩ ላይ ተመላክቷል። በጥናት ግምገማ መድረኩ ላይ የተለያዩ ምሁራን፣ የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም ሌሎችም ባለድርሻ አካላት የተሳተፉ ሲሆን፣ የአካባቢ ችግሮች ላይ ያተኮሩ መሰል ጥናቶች ፋይዳቸው ሰፊና የህብረተሰቡን ችግርን በዘላቂነት ለመፍታት ትልቅ መነሻ ስለሚሆኑ ሲቪክ ማህበራትና ሌሎችም በዜጎች መሰረታዊ መብቶች መከበር ላይ የሚሰሩ ድርጅቶች መሰል ስራዎችን ማጠናከር እንዳለባቸው አሳስበዋል።
በአሶሳ ከተማ አስተዳደር ባለፉት 3 ዓመታት ሲተገበር በነበረው የልማታዊ ሴፍቲኔት መርሃ ግብር መሳተፋቸው የስራና የቁጠባ ባህላቸውን እንዲያጎለብቱ እንዳገዛቸው የመርሃ ግብሩ ተጠቃሚዎች ተናገሩ። አቡበክር ሀሰን ተጨማሪ ዝርዝር አለው።
በአሶሳ ከተማ አስተዳደር የስራ ዕድል ፈጠራና ምግብ ዋስትና መምሪያ የልማታዊ ሴፍትኔት ኑሮ ማሻሻያ ስራ ሂደት አስተባባሪ አቶ እንደሻው ይግዛው እንዳሉት፣ በከተማዋ 1010 የድሃ ድሃ የማህበረሰብ ክፍሎችን በቤተሰብ ደረጃ በአካባቢ ልማት፣ በደረቅ ቆሻሻ አወጋገድ፣ በከተማ ግብርና፣ በአረንጓዴና በከተማ ተፋሰስ ልማት በማሳተፍ ከሚያገኙት ክፍያ 20% እንዲቆጥቡና የስራ ባህላቸው እንዲያሻሽሉ ጥረት ሲያደርግ መቆየቱን አስታውሰዋል። በአካባቢ ልማት ስራ ተሳታፊዎች የ3 ዓመት ቆይታቸውን ሲያጠናቁም ከ20 እስከ 24 ሺህ ብር በመደገፍ በመረጡት ስራ እንዲሳተፉ መደረጉን የጠቆሙት አቶ እንደሻው፣ በዚህም በከተማ ግብርና ተሰማርተው ለሌሎች አርአያ መሆን የሚችል ውጤት ማስመዝገብ የቻሉ መኖራቸውን ገልጸዋል። በከተማ አስተዳደሩ በከተማ ግብርና ፕሮጀክት ሲሳተፉ ቆይተው በቆጠቡትና በተደረገላቸው ከ20 ሺህ ብር በላይ የብር ድጋፍ ፕሮፖዛል በማቅረብ ቤት በመከራየት ለስጋና ለእንቁላል በሚሆኑ ዶሮ ጫጩቶች እርባታ ስራ በመሰማራት ውጤታማ መሆናቸውን ነው አቶ ኃይሌ ቢያድጌ የተናገሩት። በፕሮጀክቱ ታቅፈው ባገኙት ገንዘብ ከራሳቸው በመጨመር በበግ ማድለብ የተሰማሩት አቶ ሀብታሙ ይበለኝ በበኩላቸው ወደ ስራ ከገቡ ወዲህ ከሁለት ጊዜ በላይ በጎችን ለገበያ በማቅረብ ኑሯቸውን እየመሩ እንደሚገኙ ገልጸዋል። አቶ ኃይሌና አቶ ሀብታሙ በተሰማሩበት የስራ ዘርፍ የላቀ ውጤታማ እንዲሆኑም ከከተማ አስተዳደሩ የመስሪያ ቦታ እንዲመቻችላቸው ጠይቀዋል። የአስተዳደሩ ግብርና መምሪያ ኃላፊ አቶ ቢሰጥ ከበደ እንዳሉት፣ መምሪያው በማህበረሰብ ሆነ በግል በእንስሳት ማድለብና እርባታ ለተሰማሩ ወገኖች የሙያና የቴክኒክ እገዛ ከመስጠት ጎን ለጎን ጫጩቶችን በወቅቱ እንዲያገኙ ለማድረግ በዘርፉ ከተሰማሩ ካምፓኒዎች ጋር የገበያ ትስስር መፈጠሩን ተናግረዋል። በከተማዋ ባለፉት 3 ዓመታት በልማት ሴፍትኔት መርሃ ግብር የተሳተፉ ነዋሪዎች ከድህነት ለመውጣት እንዲችሉ የቁጠባ ባህላቸውን በማሳደግ ወደ ቀጣይ እቅዳቸው እንዲሸጋገሩ በታሰበው መሰረት በባለፈው 2012 መጨረሻ ላይ በማስመረቅ ወደ ስራ እንዲገቡ ጥረት መደረጉን ነው የአሶሳ ከተማ አስተዳደር ከንቲባ አቶ ኡመር መሐመድ የገለጹት። አስተዳደሩ በሴፍትኔት ታቅፈው ለነበሩና የስራ ባህላቸውን በማጎልበት በከተማ ግብርና ለተሰማሩ የህብረተሰብ ክፍሎች ያነሱትን የመስሪያ ቦታ ጥያቄ ለመመለስ ከዚህ በፊት ቦታ ወስደው ወደ ስራ ያልገቡ ማህበራት ቦታ ማስመለስ ጀምሯል ያሉት ከንቲባ ኡመር፣ ይህም በማህበረሰብ ተደራጅተው ሲመጡ በአሰራር መሰረት አስፈላጊ ሁኔታ እንደሚመቻችላቸው አብራርተዋል።
የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን የእስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸውን እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።